በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምልክትን ሰጠሃቸው። መዝሙር 64 ቁጥር 4። በመላዋ ኢትዮጵያና በዓለም ሁሉ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቻችን እንኳን ለ2018 ዓመተ ምህረት ዘመነ ማርቆስ በዓለ መስቀል አደረሳችሁ አደረሰን። መስቀል የሰላም የፍቅርና የእርቅ ምልክት ነው። ነቢየ እግዚአብሔር ቅዱስ ዳዊት ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ብሎ እንደተናገረው የአዳም ልጆች ሁሉ ከጠላት ዲያብሎስ ወጥመድና ከጠላት ቀስት ያመለጡበት ምልክት መስቀል ነው። በቀደመ በደሉ ከእግዚአብሔር ርቆ የነበረ ሁሉ በመስቀል ታስቦ ወደ ክርስቶስ ቀርበዋል። ሐዋርያው ቅዱስ ጳውሎስ እንደተናገረው ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። በኃጢአት ምክንያት በሰውና በእግዚአብሔር መካከል ጥል ነበረ። ይህን ሰው ከእግዚአብሔርና ሰው ከሰው ተጣልቶ የነበረበትን ጥል ክርስቶስ በመስቀሉ አስወግዶታል። ክርስቶስ በመስቀሉ ሰውን ከራሱ ጋር አስታረቀ፣ ሕዝብንና አሕዛብንም አንድ አደረገ። መስቀል እግዚአብሔር ዓለምን የታረቀበት ለዘላለም ሕይወት የሚሆን ቅዱስ ሥጋውና ክቡር ደሙን የሰጠበት ክርስቶስ የሚታይበት የመዳን ምስጢር ነው። በዚህ ምክንያት ቅድስት ቤተክርስቲያን መስቀልን እጅግ ከፍ ከፍ አድርጋ ታከብረዋለች። በዓለ መስቀልን የምናከብረው በመስቀሉ የተደረገልንን በማሰብና ጌታችንና አምላካችን ኢየሱስ ክርስቶስን በማመስገን ነው። ይህን በተመለከተ ቅዱስ ያሬድ በመስቀልከ ክርስቶስ ረዳእከነ በመስቀልከ እሞት ባላህከነ ሕይወተ ጸጎከነ ወወሀብከነ እምጽልመት ብርሃነ። ክርስቶስ ሆይ በመስቀል ረዳሃን፣ በመስቀል ከሞት አዳንከን፣ ሕይወትን ሰጠኸን፣ ከጨለማ የምንወጣበትን ብርሃንንም ሰጠኸን ብለዋል። ይህም ቅዱስ ጳውሎስ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዶአልና በማለት ካስተማረው ጋር የተስማማ ነው። ቆላስይስ ምዕራፍ 1 ቁጥር 19 እስከ 20። በዚህ መሰረት በዓለ መስቀል የሰላም በዓል ነው። በበዓሉ ፍቅር ይገለጥበታል፣ መከባበርም ይታይበታል። ቅድስት ቤተክርስቲያን የስርዓት ምንጭ እንደመሆኗ በዓሉን በስርዓት ስናከብር በሚገለጠው ውበት ኦርቶዶክሳዊ ማንነታችን ይገለጻል። ስለዚህ አለባበሳችን፣ ዝማሪያችንና አጠቃላይ እንቅስቃሴያችን ሁሉ በስርዓት የሚከናወንና ሰላምን የሚሰብክ ሊሆን ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ልጆቻችን ይህን የመሰሉ የአደባባይ በዓላትን በምናከብርባቸው ጊዜያት ሁሉ ተለይተን የምንታወቅባቸው አለባበሶች አሉን። እነዚህም ከቤተክርስቲያናችን ስርዓትና ከኢትዮጵያዊ ባህላችን ጋር የተስማሙ ናቸው። ነጭ ልብስ ለብሶ ሰላምን መስበክ ከጥንት አባቶቻችን ጀምሮ በበዓላት የሚከናወን ስርዓት ነውና ይህንኑ ልንከተል ይገባል። ከዚህ ስርዓት የወጡና በተለያየ መንገድ በሚዘጋጁ አልባሳት ልዩነትን የሚፈጥሩ አለባበሶችን ማስወገድ ይገባል። በዓለ መስቀል ከሀገር አልፎ በዓለም አቀፍ ደረጃ ከፍተኛ እውቅና ያለው መንፈሳዊ በዓል ነው። በመሆኑም በአለባበሳችንም ሆነ በምናስተላልፋቸው ማናቸውም ምልክቶች ሰላምን ለዓለም ማወጅ አለብን። እኛ ክርስቲያኖች መስቀል እንደ ምልክት የተሰጠን እግዚአብሔርን በማመንና በመፍራት ስለምንመላለስ ነው። በመሆኑም መስቀል የሰላም ምልክት መሆኑ በሁለንተናችን ሊገለጥ ይገባል። የምንሰባሰበው በዓለ መስቀልን ለማክበርና በመስቀል ያዳነንን ጌታችንን ለማመስገን ነው እንጂ በተለየ እምነትና አስተሳሰብ ያሉትን ለመንቀፍ ወይም ለማንቋሸሽ አይደለም። ስለዚህ በሁሉም መንገድ የሚተላለፉ መልእክቶች ፍቅርን የሚሰብኩ እንጂ ጥላቻን የሚያውጁ እንዳይሆኑ እናሳስባለን። ይህንን ታላቅ በዓል በተሟላ መንፈሳዊ ስነ ስርዓትና በሰላማዊ መንገድ ለማክበር የረጅም ጊዜ ዝግጅት ተደርጓል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ከተዋቀሩ አብይና ንዑሳን ኮሚቴዎች ጀምሮ በሚመለከታቸው መምሪያዎች በቂ ቅድመ ዝግጅት ተደርጓል። እንዲሁም በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ የሀገሪቱ የጸጥታ አካላት የበኩላቸውን ከፍተኛ ጥረት እያደረጉ ይገኛሉ። የበዓሉ ተሳታፊዎችም የበኩላቸውን ድጋፍ እና ትብብር እንድታደርጉ እንጠይቃለን። በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብረ መስቀሉን ለዓለም የምታውጅበት፣ በመስቀሉ የተገኘውን ሰላም የምታበስርበትና ትውፊትና ስርዓቷ በይፋ የሚገለጥበት ታላቅ በዓል ነው። ይህን በበጎ የማይመለከቱ አካላት በዚሁ አጋጣሚ ተጠቅመው የቤተ ክርስቲያንን ስም ለማጉደፍና ገጽታዋን ለማበላሸት ሊንቀሳቀሱ ይችላሉ። ስለዚህ የቅድስት ቤተ ክርስቲያን ልጆች ሁኔታውን በንቃት በመከታተል የተለየ ነገር ሲያጋጥምም ለጸጥታ አካላትና በቅርብ ለሚገኙ የበዓሉ አስተባባሪዎች እንድታሳውቁ እናሳስባለን። ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል። በመጨረሻም ከዚህ ይፋዊ መግለጫና ቤተ ክርስቲያናችን በምታስተዳድሯቸው መገናኛ ብዙሃን ውጪ በተለያዩ ሚዲያዎች የሚተላለፉ አሉታዊ መልእክቶች ኃላፊነቱ የግለሰቦቹ ይሆናሉ። አምላካችን ቅዱስ እግዚአብሔር በዓሉን የሰላም፣ የፍቅር፣ የአንድነት ያድርግልን። የመስቀሉ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር